በኢትዮጵያ በየዓመቱ 80 ሺህ ያህል አዳዲስ የካንሰር ህሙማን ይመዘገባሉ። በሆስፒታሎች ለሕክምና የሚመጡ ህመምተኞች ብቻ ያካተተ በመሆኑ ነው እንጂ ይህ ቁጥር ከዚህም በላይ ይሆናል ተብሎ ይገመታል። ከነዚህ አዳዲስ ከሚመዘገቡት የካንሰር ህመምተኞች መካከል የሕክምና አገልግሎት የሚያገኙት 15 ሺህ ብቻ እንደሆኑ ይገመታል። አሁን በኢትዮጵያ ባለው ደረጃ መሰረት የጡት ካንሰር በሽታ ከፍተኛውን ቁጥር የያዘ ሲሆን የማህፀንና የአንጀት ካንሰር በሽታዎችም በርካቶችን እያጠቁ እንደሆነ ይነገራል። ቀጣዩ የሃና ደምሴ ዘገባ በዚህ ላይ ያተኩራል።
በኢትዮጵያ በየዓመቱ 80 ሺህ ያህል አዳዲስ የካንሰር ህሙማን ይመዘገባሉ። በሆስፒታሎች ለሕክምና የሚመጡ ህመምተኞች ብቻ ያካተተ በመሆኑ ነው እንጂ ይህ ቁጥር ከዚህም በላይ ይሆናል። ከነዚህ አዳዲስ ከሚመዘገቡት የካንሰር ህመምተኞች መካከል የሕክምና አገልግሎት የሚያገኙት 15 ሺህ አይሞሉም። አሁን በኢትዮጵያ ባለው መረጃ መሰረት የጡት ካንሰር በሽታ ከፍተኛውን ቁጥር የያዘ ሲሆን የማህፀንና የአንጀት ካንሰር በሽታም በርካቶችን እያጠቃ እንደሆነ ተነግሯል። የካንሰር በሽታ እንዴትና በምን ሁኔታ እንደሚመጣ ማወቅ ባይቻልም የተወሰኑትን የካንሰር አይነቶች ቅድመ ምርመራ በማድረግ መከላከልና ጥንቃቄ ማድረግ ይቻላል ሲሉ ለDW የተናገሩት የካንሰር ታካሚዎች ማዕከልን ያደረገው ሆፕ ኦንኮሎጂ የተሰኘውን የሕክምና ማዕከል ከባልደረቦቻቸው ጋር የመሰረቱት ዶክተር ሙኒር አወል ናቸው።
እንግዲህ ሁለቱንም፣ አንደኛ የህመም ምልክት ያላቸው ሐኪም ቤት ሄደው ለውጥ ያላሳዩ ሰዎች ምንድን ነው ብሎ መጠየቅ ሊሆን ይችላል ከነሱ የሚጠበቀው። ባለሙያዎች ደግሞ ያው ተላላፊ ህመም፣ ሌሎች ብዙ ተያያዥ ጉዳዮች ያሉበት ማህበረሰብ ውስጥ ስለሆነ የምንሰራው፣ ብዙዎቻችን ያው ካንሰር ሊሆን እንደሚችል ማሰብ እና በተለይ ተደጋጋሚ ወደ ሕክምና ተቋም መጥተው መፍትሄ ያላገኙ ሰዎች ምናልባት ችግራቸው የካንሰር እና መሰል ነገሮች ሊሆኑ እንደሚችሉ በመጠርጠር አስፈላጊውን ምርመራ ማድረግ ምናልባት የካንሰሩ ደረጃ በጣም ከፍተኛ ሳይደርስ ለማወቅ ይረዳል ብዬ አስባለሁ። ያው ጤና ባለሙያዎች ስለ ካንሰር ያላቸው ግንዛቤ እንዲጨምር ያስፈልጋል። ማህበረሰቡም ደግሞ እንደዛው።
ሕክምናውን ማግኘት ፈተና ነው። እንዲያም ሆኖ ሕክምናው ሲገኝ ታካሚውን ብቻ ሳይሆን ቤተሰብንም ሁሉ ይጎዳል፣ አቅምን ይፈትናል። ምንም እንኳን የካንሰር በሽታና ሕክምናው እንደየሰው ቢለያይም የካንሰር ታካሚዎችን አንድ የሚያደርጋቸው የየራሳቸው የሆነ ታሪክ አላቸው። እናም ሕክምናውን ሳይፈሩ የመዳን ተስፋ ይዘው ከህመምና ከስቃዩ የተሻገሩ የዳኑት ሰዎች እየተገናኙ ይወያያሉ፣ እርስ በርስ ይበረታታሉ፣ ለሌላው ጉልበት ይሆናሉ።
እዛ ቦታ ላይ ሲነገረኝ ከኔ በላይ ልጄ ነበረች በጣም የተጎዳችው። እኔ ከሀረር አዲስ አበባ ነው እየተመላለስኩ chemo የወሰድኩት፣ ጥቁር አንበሳ ላይ ነው። 8 chemo ነው የታዘዘልኝ። አጠቃላይ ጨርሼ እኔ አሁን 6 ዓመት ጨርሼ ወደ 7 ልገባ ስለሆነ የሚካኤል ዕለት አጠቃላይ እንትኔ አክብሬዋለሁ። ወደኋላ መለስ ብዬ ሳየው ይከብዳል። አዎ፣ በኢኮኖሚውም አለ፣ እንደገና በቤተሰብ ላይም ጫና አለ፣ የራሴ ህይወትም አለኝ እና ያ ያ ነገር በጣም ያሳስባል።
ከቅርብ ጊዜ ወዲህ በተደጋጋሚ በጣም ጤናማ በሚመስሉና ወጣት ሰዎች ላይ ተከስቶ የምንሰማቸው የካንሰር በሽታዎች አይነት መብዛትና መደጋገም ከምን የመጣ ነው ስል ላቀረብኩላችሁ ጥያቄ ዶክተር ሙኒር ሲመልሱ፣
መረጃዎች more መገኘት ጀምረዋል። ምርመራዎች ሰፍተዋል። ማህበረሰቡ ያለው ግንዛቤ ተሽሏል። ስለዚህ ወደ ሆስፒታሎች የሚሄድ፣ ወደ ጤና ተቋማት የሚሄድ ሰው የነዚህ ሁሉ ድምር ውጤት የ lifestyle፣ የምግብ፣ የኑሮ ሁኔታ ተቀይሮ አሁን ላይ እዚህ ጋር ደርሰናል የሚለውን ነገር ለመመለስ በጣም ጥናቶች ያስፈልጋሉ። ቁጥሩ ግን በማይካድ ሁኔታ ከፍተኛ መሆኑን ጥናቶች ያሳያሉ።
በተላላፊ በሽታ የሚሞተውን ሕዝብ ቁጥር መቆጣጠር ያልቻለችው ኢትዮጵያ አሁን ባለው የካንሰር ሕክምና መስጫ ማዕከልና ሆስፒታሎች እጥረት፣ በዘርፉ የሰለጠኑ የሕክምና ባለሙያዎች አለመኖር፣ የሕክምና ወጪው ከአብዛኛው የማህበረሰቡ አቅም በላይ መሆንና ማህበረሰቡ ስለ በሽታው ትክክለኛ ግንዛቤ አለመኖር ታክሎበት አፋጣኝ ትኩረት ካልተሰጠው አሳሳቢ ይሆናል ተብሏል። ለዶይቼ ቬለ ራዲዮ ሀና ደምሴ አዲስ አበባ።
በሶማሌ ክልል የሚታየውን ሙስናና የመልካም አስተዳደር ችግሮች ለመቅረፍ ትኩረት እንዲሰጥ የሶማሌ ፌዴራሊስት ፓርቲ ጠየቀም። በክልሉ ለህብረተሰቡ በድጎማ የሚቀርቡ ሸቀጦች ህብረተሰቡን ተጠቃሚ ከማድረግ ይልቅ የግለሰቦች መጠቀሚያ ናቸው ያለው ፓርቲው የክልሉ መንግስት ተገቢውን እርምጃ አልወሰደም ሲል ወቅሷል። መሳይ ተክሉ ከድሬዳዋ።
የሶማሌ ፌዴራሊስት ፓርቲ ሊቀመንበር አቶ ዩሱፍ ሁሴን ለዶይቼ ቬለ በስልክ በሰጡት መረጃ አገራዊ ችግር ነው ያሉት ሙስና በክልሉ መንሰራፋቱን ገልጠዋል።
ስር የሰደደ ሙስና የትም ቦታ ነው። በተለይም ጅጅጋ ላይ አሁን ስታይ እያንዳንዱ ቢሮ ላይ በነፍስ ወከፍ ነው የያዙት። በጎሳ ተይዞ አንድ ቢሮ ኃላፊ የራሱ ነው ቢሮ፣ በቃ የራሱ ቤት ነው ያደረጉት። እና ከለውጡ በኋላ ራሱ የሶማሌ ሕዝብ የዛ ለውጥ ተጠቃሚ ያልሆነ ይገርማል። በጣም የሚያሳዝን እያንዳንዱ ቢሮ ላይ ትላልቅ ሙስናዎች እየተሰሩ ነው። እኛ አሁን በዝርዝር ይሄን ይሄን ማለት አንችልም። እኛ ነገር ግን እንደ ፓርቲ ተጨባጭ ነገር ነው የያዝነው። ትምህርት ቢሮ ላይ፣ ውሃ ቢሮ ላይ፣ ተፋሰስና ቆላ ቢሮ ላይ፣ ጤና ቢሮ ላይ። ስለዚህ መንግስት እርምጃ መውሰድ አለበት። እያንዳንዱ አሁን በተለይም ትምህርት ቢሮ ላይ ባለፈው በግድፈት በኦዲት የተገኘ 200 ሚሊዮን ያለ receipt፣ ያለ አንድ ነገር ወረቀት የውል ስምምነት ውጭ 200 ሚሊዮን ነው የወጣው እና እንዳለ ያውቃሉ፣ ካቢኔው ያውቃል፣ ፕሬዚዳንቱ ያውቃል። ይህንን ጉዳይ እርምጃ ካልወሰደ ቀጣዩ ወዴት ነው የምንሄደው ነው። ከዚህ በኋላ ለሶማሌ ክልል ማን ነው የሚሰራ? ሁሉም ወደ ሙሰኝነት ከገባ ነገ ማን ነው ለዚህ ህብረተሰብ የሚሰራ?
በሌላ በኩል በክልሉ አፋጣኝ መፍትሄን እንደሚሻ የጠቀሱትን የመልካም አስተዳደር ችግርም አብነት በማንሳት አስረድተዋል።
መልካም አስተዳደሩ ችግር አሁን ካሉት አንድ ቦታ ራሱ መንገድ ትራንስፖርት ላይ አንድ ሰሌዳ ይገርማል። በህጋዊ አንድ ባጃጅ ማግኘት ሲገባው 30,000 ብር ከፍለህ ነው በጎን የምትወስደው እና ይሄ ግልጽ ነው። በፌደራል መንግስት በዚህ ጉዳይ ዙሪያ መጥቶ ጥናት አድርጎ ነው የተመለሱትና ያው እልባት እስካሁን ድረስ አላገኘም። አንድ መንጃ ፈቃድ አንድ ሰው የግድ ማሳደስ አለበት፣ መብቱ ነው እና ሲያሳድስ በጎን ካልሄደ በፊት ለፊት ሄዶ ማሳደስ አይችልም።
የተቃዋሚ ፓርቲው ሊቀመንበር አቶ ዩሱፍ በክልሉ ለህብረተሰቡ በድጎማ የሚቀርቡ ሸቀጦች የሚከፋፈሉበት መንገድ ትክክለኛ ያልሆነና የግለሰቦች መጠቀሚያ እንደሆነ በመጥቀስ መንግስት መፍትሄ አልወሰደም ሲሉ ወቅሰዋል።
ሌላ በጣም እኛ ጋር ያለው አሁን መንግስት ድጎማ አድርጎ ለታችኛው ህብረተሰብ በውጭ ምንዛሪ በውድ ዋጋ ዘይትና ስኳር ያስገባል። አሁን ሌላ አካባቢ ላይ ብናይ አዲስ አበባ ላይ ህብረት ስራ ማህበራቶች አሉ። እነሱ ነው የሚያካፍሉት ለታችኛው ህብረተሰብ። እኛ በግለሰብ ነው የታዘው ያ ስኳርና ዘይት እና ከንግድ ኢንዱስትሪ ቢሮ በአንድ ብጣሽ ወረቀት ይጻፍላቸዋል። 1000 ኩንታል፣ 2000 ኩንታል ወይም 100፣ 200 እስከ 2000፣ 3000 ጀሪካን ይጻፍላቸውና በአንዱ ጀሪካን በ300 ብር ልዩነት ነው ለሌላ ለሶስተኛ አካል የሚሸጡት። አንድ ኩንታል ስኳር ይገርማል ከመንግስት በሚወጣበት ሳይሆን አሁን እነሱ ጭማሪ 1000 ጭማሪ አድርገው ነው ለሌላ ሰው የሚሸጡት እና ህብረተሰቡ አልደረሰም። አሁን በዚህ ዙሪያ ላይ ብዙ ጊዜ ስንነጋገር እሺ እንጂ ያው ወደ ተግባር አይገቡም። እርምጃ ሲወስድም አናይም።
በተመሳሳይ የነዳጅ ምርቶች ስርጭት በተለይ በጅግጅጋ ከተማ በጥቁር ገበያ ቁጥጥር ስር ውሏል ያሉት ሊቀመንበሩ በስርጭቱ ላይ የህግ የበላይነት እየሰራ አይደለም ብለዋል።
ጅጅጋ ላይ አንድ ቤንዚን በሌትር 100 ብር በነጋዴ እጅ ነው የገባውና በዚህ በጥቁር ገበያ 170 ብር እየተሸጠ ነው አሁን ያለውና ባጃጆች ሄዶ ነዳጅ ላይ ነዳጅ ማደያ ሄዶ እንቅዳ ቢሉ ራሱ የለም ይሏቸዋል። ሄዶ ሰፈር ውስጥ በ170 እየሸመቱ ነው ይገርማል። እኛ አሁን ችግሩ ትልቁ ችግር ጫና ህብረተሰቡ ላይ ነው። በተለይም የባጃጅ ተጠቃሚ ላይ ልክ ነዳጅ በጨመረ ዋጋ እነሱም ዋጋ ይጨምራሉ። ተጎጂ ህብረተሰቡ ነው። አሁን መንገድ ትራንስፖርት አልተወጣም ማለት ስልጣኑን ወይም ኃላፊነቱን አልተወጣም። ያውቃሉ። እያንዳንዱ ነዳጅ ማደያ መንግስት ነው ፍቃድ ሰጪ። ለአንድ ግለሰብ ወይ ለአንድ መስሪያ ቤት ፈቃድ እየሰጠ ወይ ለአንድ ድርጅት መቆጣጠር ካቃተ ምንድነው ትርጉሙ የዛች ፍቃድ መስጠቱ? የህግ በላይነት እየሰራ ያለ አሁን በዚህ በነዳጅ ማደያ ዙሪያ የሚሰራ በቃ የጎሰኝነት ነው።
የሶማሌ ክልል ኮሚዩኒኬሽን ቢሮ ኃላፊዎች በቀረበው ቅሬታ ዙሪያ ምላሽና ማብራሪያ እንዲሰጡ በስልክ ብንጠይቅም ምላሽ ባለመስጠታቸው አስተያየታቸውን ማካተት አልተቻለም። ተቃዋሚ ፓርቲው በክልሉ ተንሰራፍቷል ያለውን የሙስናና የመልካም አስተዳደር ችግሮችን ጨምሮ ስራ አጥነትን ለመቅረፍ ትኩረት እንዲሰጥ ጠይቋል። ለህብረተሰቡ አንገብጋቢ ችግሮች መፍትሄ እንዲመጣ ጥረቱን አጠናክሮ እንደሚቀጥልም አስታውቋል። ለዶይቼ ቬለ DW ዘገባ መሳይ ተክሉ፣ ድሬዳዋ።